አሁን እንዴት ነው እቺን የመሰለች ቆንጅዬ የሀብታም ልጅ ዘራፊና አጋች የምትሆነው? ስሟ ፓትሪሻ ይባላል። እድሜዋ 19 ነው። የሆነ ቀን ምሽት ታዲያ በ1974 በር ላይ ሰው ያንኳኳል። ክፍት ስታደርገው ብርግድ አድርገው ይገቡና ሶስት የታጠቁ ሰዎች ይገባሉ ቤት ውስጥ። እናም ወዲያው ያስሯታል፣ አይኗንም ይሸፍኗታል። መኪና ውስጥ አስገብተው ይዘዋት ብን ብለው ይሄዳሉ። በነገራችን ላይ ቆይ ሰሞኑን እንደጠፋሁባችሁ አውቃለሁ። በጣም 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 ይቅርታ። ይሄ ወር ትንሽ ይደብራል። ጥሩ mood ውስጥ አይደለሁም። እንደ አዲስ ነው ከዜሮ እየተነሳን ያለ ነው። በዛ ላይ እንደነገርኳችሁ strike ኡ ለ3 ወር ስለነበረ በቃ ብቻ ያው ጸልዩልኝ። ሌላ ምንም ልላችሁ አልችልም። ሁለተኛው ነገር ደግሞ ቆንጆ ታሪክም ለማምጣትም ነው። ሁሌ የኔን ቪዲዮ ስታዩ አሪፍ ነገር እንዲሆን ፈልጋለሁ። ሁሌ መሰራቸው ከ100 ቪዲዮዎች 100 እንዲመቻችሁ ፈልጋለሁ እና ቆንጆ ነገርም ለማምጣት ነው። እናንተም በቻላችሁት አቅም እንግዲህ like ማድረጋችሁን አትርሱ። 2 ወር ምናምን የቀረን strike ኣችን ሊነሳ እና ከምንም በላይ ደግሞ በጣም ላመሰግናችሁ የምፈልገው member የሆናችሁ ሰዎች በዚህ ወር አልዋሻችሁም፣ በእናንተ ነው survive ያደረኩት እንጂ ዜሮ ነበረ ሁሉ ነገር። ወደ ታሪኩ እንመለስ። ፍንፍን ያደርጓት መኪናዋ አስከተው ብን ብለው ሄዱ። ታዲያም የሆነ ቤት ወሰዷት። ቤቱ ደግሞ ይሄ ትክክለኛ ፎቶ ነው የወሰዷት ቤት። ጥያቄው ምንድን ነው? ማናቸው አጋቾቹ? ለምንድን ነው ያገቷት? ለምንድን ነው ያገቷት የሚለው ግልጽ ነው። የሀብታም ልጅ ስለሆነች ነው። ማናቸው የሚባለው ደግሞ ማርከስ Group ይባላሉ፣ ወይም ደግሞ SLA የተባሉ ነው የሚጠሩት። ይሄም ትክክለኛ የ group ኡ ፎቶ ነው። አላማቸው ደግሞ ከሀብታሞች እየነጠቁ ለድሆች ማብላት ወይም ደግሞ ለድሆች መርዳት ነው። ሀብታሞችን እየዘረፉ እያገቱ ምን እያሉ ድሆች እንዲበሉ ማድረግ ነው። የፓትሪሻ አባት ከተማ ውስጥ በጣም የታወቀ ባለሀብት ነው። በጊዜው ታዋቂ የሚባል የጋዜጣ አምራች፣ ለዛውም ጋዜጣ አስቡት፣ ይህ ታሪክ በ1970ዎቹ ነው። በዛ ሰዓት ደግሞ ጋዜጣ በጣም እንደ ትልልቅ በቃ እንደ ፌስቡክ አሁን ላይ እንደ ቲክቶክ እንደ ዩቲዩብ ቁጠሩት። ሁሉ ነገር በሱ ነው የሚናፈሰው፣ ሁሉ ነገር በሱ ነው የሚሄደው። በጣም ትልቅ ተጽዕኖ ያለው ነገር ነው ጋዜጣ በዛ ሰዓት። የእሱ ድርጅት ዋና ዳይሬክተር ነው። SLA የሚባሉት group ኦች ደግሞ እንደነገርኳችሁ ሀሳባቸው ከሀብታሞች እየነጠቁ ለድሃዎች ስለሆነ ይሄ ሰውዬ ደግሞ የሚዲያ ሰው ነው። በዛ ላይ ሀብታም ነው። ለነሱ በጣም የሚመቻቸው ትክክለኛ target ኣቸው ነው። ወሬውንም ይፈልጉታል፣ ብሩንም ይፈልጉታል። በዚህም የተነሳ ምንም ማታውቀው ፓትሪሻ ታገተች። ወዲያውም ታዲያ በጋዜጣ ላይ ስለነሱ በጣም ተወራ። ይኸው እዚህ ጋር የምታዩት ትክክለኛ ፎቶ ነው የጋዜጣው። ከትንሽ ቀናቶች በኋላ ደግሞ SLA ዎች ደብዳቤ ላኩ በአቅራቢያቸው ላለ ለሬዲዮ station ጣቢያ። ይህ ደብዳቤ ደግሞ ለፓትሪሻ አባት እንዲደርስ ተደርጎ ነው የተጻፈው። ወዲያውም የሬዲዮ ጣቢያው ይሄን ነገር ካስተላለፈ በኋላ ተጨማሪ ደግሞ የድምፅ መልእክት ይልካሉ። ልጄ ደህና ነች፣ እሷን ማረጋገጥ ፈልጋለሁ ምናምን ሲል ይሄ ትክክለኛ voice ነው፣ ስሙት አንዴ።
Mom, Dad, I'm okay. I had a few scrapes and stuff, but they've washed them up and they're getting okay. I caught a cold, but they're giving me pills for it.
ደህና ነኝ ምናምን፣ በርዶኝ ነበረ፣ ለብርዱ የሚሆን መድኃኒት ሰጥቶኛል ምናምን እንደዚህ አይነት ነገር ነው ያለችው። በቃ ደህና እንደሆነች አረጋገጠች። ይህን ነገር ደግሞ ስጨርስ የ SLA group ዋናው እሱ መልእክት ይልካል። ምን ብሎ? ልጅቷ እንድትለቀቅ ከፈለክ እኛ የምንልህን እያንዳንዱን ነገር ማድረግ አለብን። እኛ የምንፈልገው ጥሩ ነገር ነው። ምንድነው የሚፈልጉት? ካሊፎርኒያ ውስጥ ለሚኖር ለተቸገረ ሰው በሙሉ ለአንድ ሰው 70 ዶላር የሚያወጣ ምግብ። በጊዜው 1974 ምናምን ብያችኋለሁ ታሪኩ። 70 ዶላር ማለት በአሁኑ ምንዛሬ ብታመጡት ወደ 500 ዶላር ይሆናል፣ በአሁኑ የኢኮኖሚ ሁኔታ ማለት ነው። ይህናም ይሄ ብር በጣም ብዙ ነው። አስቡት፣ 500 ዶላር ለተቸገረ ለአንድ ሰው። ካሊፎርኒያ ላይ ደግሞ እርዳታ የሚያስፈልገው ምግብ የሚያስፈልገው በጣም ብዙ ነው። ይህን ነገር ደግሞ የፓትሪሻ አባት ማድረግ አይችልም። ቢያንስ ቢያንስ በትንሹ ወደ 400 ሚሊዮን ዶላር ያወጣል። እንደተባለው ለአንድ ሰው የ500 ዶላር ምግብ እና ምናምን ነገር ቢያወጣ ማለት ነው። እናም በቃ አልችልም፣ መችለው 2 ሚሊዮን ዶላር ብቻ ነው፣ ስትፈልጉ ውሰዷት አለ። በዚህም በቃ ሲያዩት ነገሩን ሰውየው ለልጁ ምንም እንደማይመስለው ስላወቁ በቃ የ2 ሚሊዮኑ መግብ አሉት። ይሄ ደግሞ ትክክለኛ ፎቶ ነው። እዚህ ጋር እንደምታዩት ሰውን እየመገቡ ማለት ነው። በ2 ሚሊዮን ዶላር የተራቡትን። ግን SLA ዎች ቃል በገቡት መሰረት ፓትሪሻን አለቀቋት። ቢሆንም ግን ከታሰረችበት እንደዚህ ቁምሳጥን ውስጥ ከነበረችበት ቁምሳጥን ውስጥ ነበር በዚያው ያስቀምጡት። እያወጧት ያወሯታል ምናምን እንደዛ ነገር ጀመሩ። ከእሷ ጋር ሲያወሩም ስለ ስራቸው ሲነግሯት፣ ስለ ሀሳባቸው፣ ስለ idea ቸው ምናምን ሲነግሯት፣ የሚፈልጉትን ምናምን ነገር ሲነግሯት ከሳምንታቶች በኋላ SLA ዎች ትክክል ናቸው፣ አሪፍ ሀሳብ ነው ምናምን ማለት ጀመረች። ወደ እነሱ መምጣት ጀመረች። SLA ም ሀሳባቸው ደስ የሚል ነገር ነበረው። አንደኛው ዘረኞች፣ በጊዜው በጣም ዘረኛ ስለነበር ዘረኞችን ማጥፋት፣ ሁለተኛው ድሆችን መርዳት። ለእሷ ደግሞ ገና 19 ዓመት ልጅ ነች። ብዙም ያስተዋለችው ነገር የለም። ገና በስሜት የምትመራበት ሰዓት ነው። እናም ይሄ ነገር ለእሷ ከስሜት አንጻር ስላየችው አሪፍ ሀሳብ ነው፣ ጥሩ ነው ብላ መደገፍ ጀመረች። በዚህ ሁኔታም ወራቶች ካለፉ በኋላ SLA ዎች ወደ ቤትሽ ሂጂ ይሏታል። ፓትሪሺያ ግን በጭራሽ ይህንን group መቀላቀል ነው የምፈልገው አለች። በዛ ላይ ደግሞ በአባቷ ሁሉም መበሳጨት ጀመረች። አባቴ ሀብታም ሆኖ ስንት የተቸገሩ እያሉ ምናምን በቃ እዛ ጋር የሚነግሯትን ምኑንም ስለምሰማ አባቴ ጥሩ ሰው አይደለም ማለት ጀመረች። በዛ ላይ ደግሞ እሷን ለማስለቀቅ 2 ሚሊዮን ዶላር ከዛ በላይ ነው አቅም ያለው፣ ግን ስትፈልጉ የራሷ ጉዳይ ምናምን ስላለም በሱም ቅር ብሏታል። ማድረግ ከሚችለው በታች ነው ያደረገው። እርዳታዋን ሲረዳ ከዛ በላይ መርዳት ይችል ነበረ። እሱንም ስላየች በአባቷ ቅር ብሏታል። እናም record ተደርጋ ድምፅ ትለቃለች። ባለፈው ሳምንት ለተደረገው እርዳታ አባቴ ጥሩ ነገር አላሳየም፣ በደንብ አልረዳም ምናምን ብላ ድምፅ ትለቃለች። ከ2 ሳምንት በኋላም ወደ ድርጊት ተገባላቸዋ። ምን SLA ዎች ባንክ ሊዘርፉ ተነሱ። ፓትሪሻም ውስጥ ነች። ባንክ ልዘርፍ መሳሪያቸውን የሚዘገቡ እግርህን ወደ ላይ አድርግ፣ okay አይደለም እጅህን ወደ ላይ አድርግ ምናምን ማለት ጀመሩ። ፓትሪሻም አለችበት፣ እሷም ወደ ላይ ምናምን ማለት ጀመረች ገብታ። እናም ይሄ ትክክለኛ ቪዲዮ ነው። ያው ጊዜው black and white ስለሆነ እዚህ ጋር ታያታላችሁ፣ ግን ታስታውቃለች ፓትሪሻ እንደሆነች። መሳሪያ ይዛለች። መሳሪያ አያያዟን ተውት፣ ሌላ ጊዜ እናወራለን። ግን ከዚህ ቪዲዮ ደግሞ አንድ የተገኘው ነገር ምንድን ነው? የባንክ ተጠቃሚ ነበረች። እሷ ልክ እንቅስቃሴ ማድረግ ስትሞክር እንቀሳቀሳለሁ ብትይ ደፋሻለሁ ብላ ሁሉ አስፈራርታታለች። ቆርጣ ገብታለች እዚህ የ gang group ውስጥ። እናም ፖሊስ መጣ፣ ግን አልያዛቸውም። 10,000 ዶላር ዘርፈው ብን ብለው ሄዱ። 10,000 ዶላር በጊዜው በጣም ብዙ ነው። ቅድም ምን ብያችሁ ነበር? 70 ዶላር የአሁኑ 500 ዶላር ሆኗል ብያችኋል። 10,000 ዶላር ደግሞ በአሁኑ ስንት እንደሚሆን አስሉት። ወዲያውም ነገሮች ሚዲያ ላይ መውጣት ጀመሩ። ከዛም security camera የተቀረጸው በ black and white ኡ በ TV ተለቀቀ። በቲቪ ሲለቀቅ ፓትሪሺያን አየኋት። እቺ ታፈነችው አይደለችም እንዲህ ምናምን ማለት ጀመሩ ሰዎችም ሁሉም። እዚህ ጋር ፎቶዋን ዘጭ አድርጋ ተነስታለች። መሳሪያ ይዛ አሰማችሁም። በቃ group ኡን ተቀላቅላለች። ይሄ ነገር ደግሞ በቃ FBI ዎችን ማሳበድ ጀመረ። SLA ን ቁጭ ብሎ ሲፈልጉት ነበር። SLA ን የት እንደተደበቀ የት እንደሚኖር FBI፣ ለዛውም FBI ነው የምላችሁ፣ መከራውን ያየው እነሱን ለመያዝ ምንም መረጃ ሊያገኝ አልቻለም። እናም በቃ ህዝቡም ይርዳኝ ብሎ wanted by FBI ብሎ እንደዚህ ጋዜጣ ለቀቀ። ይሄ ትክክለኛ ጋዜጣ FBI የለቀቀው ጋዜጣ ነው። ፎቶዎቹ ያው ፓትሪሺያም እዚህ ጋር እንደምታዩት ከታች አለች። ይሄ ነገርም ትንሽ SLA ን አሰጋቸውና ከሳን ፍራንሲስኮ ወደ ሎስ አንጀለስ መጡ። ችግርም እነሱ ላይ መፈጠር የጀመረው ታዲያ አሁን ነው። ሎስ አንጀለስ ከገቡ በኋላ የሆነ ቀን ሎስ አንጀለስ ውስጥ እቃ ለመግዛት ሱፐርማርኬት ነገር ውስጥ ይገባሉ። ሱፐርማርኬት ውስጥ ግን ተቀጣሪው ተፈላጊ ናቸው የሚለውን ነገር ስላየ አንዷን ሲያያት ለመያዝ ሞከረ። እሷም ደግሞ አለቀቀኝ ምናምን ብላ ተነስታ ወደ መኪና ትሄዳለች። መኪና ውስጥ ደግሞ ፓትሪሻ ውስጥ ሆና እየጠበቀቻት ነበረ። ፓትሪሻ ይሄንን ስታይ መሳሪያ ወጣችና አርጋ ተኮሰች። ከዛም ምንም ሳይፈጠር መኪና ውስጥ ገብተው ይሄዳሉ። ታዲያም ግን ችግሩ ፖሊሶች ባይዟቸውም በዛን ቀን FBI ዎች ምን አሰቡ? አሁን SLA group ኦች ያሉት ሎስ አንጀለስ ውስጥ ነው ብሎ እንዲያስብ አረጋቸው። ፓትሪሺያ እና ጓደኛውም ያመለጡበትን መኪና እሱንም የት እንዳለ ማግኘት ቻሉ። በመጨረሻም ይህ መኪና ሲገኝ የ SLA group መቀመጫቸው ዋና ቦታውን አገኟቸው። ወዲያውም በፖሊስ ተከበበ። ከዛ ትወጡ እንደሆነ ውጡ፣ እጃችሁን ወደ ላይ አድርጋችሁ ማለት ጀመረ ፖሊስ ከውጭ ሆነው። SLA ዎች ግን በጭራሽ ነው ያሉት። በነገራችን ላይ SLA ዎች አብዛኞቹ ጥቁር ናቸው። እጅ መስጠት በጭራሽ አልፈለጉም። ከዛስ መሳሪያቸውን ብድግ አድርገው መጠባበስ ጀመሩ። SLA በዚህ ጋ ይተኩሳል፣ ፖሊስ በዚህ ጋ ይተኩሳል። ታዲያም ይሄ ነገር ሲፈጠር live ቀጥታ ስርጭት ላይ በቲቪ ነው። ይሄ የምታዩት ትክክለኛ ቪዲዮ ነው። ይኸው እዚህ ጋር እንደምታዩት ሲታኮሱ ማለት ነው። ፖሊሶችም ነገሩ እየከበዳቸው መጣ፣ እየተመቱ መጡ እና ምን አደረጉ? ጭስ አምጥተው ወረወሩ ወደ ቤቱ። በጭስ ግን አላቆመም። ይሄ እዚህ ጋር የምታዩት እንደምታዩት ይኸው ጭስ በጭስ ሆኗል። ወደ ቤቱ ቦምቦችን መወርወር ጀመሩ። ቦምብ ሲወረወር ቤቱ መንደድ ጀመረ። በዚህም የተነሳ SLA member ኦች ወይም ደግሞ የ SLA group አባላቶች እንዳለ ሞቱ። ግማሹ ተቃጠለ፣ ግማሹ በጥይት ተመታ። ግን ፓትሪሺያ እዛ ቤት ውስጥ ሬሷን ሊያገኙት አልቻሉ። ምክንያቱ ደግሞ ፓትሪሺያ እዛ ቤት ውስጥ ያን ቀን አልነበረችም። ከዛ ቦታ ለ30 ደቂቃ አካባቢ የሚርቅ ቦታ ላይ ሆና ከአንድ ሰው ጋር ነች። ሁለቱ ብቻ ነው የቀሩት። ያሉበት ቦታም ሆቴል ውስጥ ስለነበረ ሆቴል ውስጥ ደግሞ ቲቪ ከፍተው ሲያዩ ዜናዎችን ሲሰሙ እንዳለ የ group አባላቶች እንደሞቱና group ኡም እንዳበቃለት ስትሰማ ደነገጠች። ሩጫቸውንም ጀመሩ። በቃ ከፖሊስ ጋር መሯሯጥ። ከ16 ወር በኋላ ወይም ደግሞ አመት ከ4 ወር ምናምን በኋላ ፓትሪሺያን ቀጨም አደረጓት። ትክክለኛ የፓትሪሺያ ፎቶ ይህን ይመስላል። በግልጽ የሚታየው የምር ታምራለች። ወንጀለኛ ትሆን ግን ታምራለች አይደል? ስትታሰርም ይዋት እዚህ ጋር እንደዚህ ምናምን ያለች በቃ ጀግና ነኝ በቃ የሆነ የጀግንነት ስሜት ነው የተሰማት እንጂ የመጸጸት ምናምን ነገር ስሜት አልተሰማትም። በኋላ ግን ነገሮችን በቃ ስታይ ይሄ ነገር እየጠነከረ ምናምን እንደሚመጣ ስታውቅ ፍርድ ላይ ስትቀርብ ልውጥ አለች። እኔ አታለውኝ ነው፣ እኔ ምንም አውቀው ነገር የለም፣ ሸውደውኝ ነው።
እንዴት እንደዚህ አስባለሁ? በግድ ነው ይህን ነገር ሸውድ ነው ማለት ጀመረች። ብዙ ዓመት ሊፈረድባት ሆና ስታየው፣ ዳኞቹ ግን ይህን ነገር ሲያዩ አይ ፈልገሽ ነው የገባሽ አታታይንም ብለው 7 ዓመት ፈረዱባት። ቢሆንም ግን 7 ዓመት ሙሉ እስር ቤት አልቆየችም። አባቷ ባለሀብት ነው ምናምን ምናምን፣ 2 ዓመት ብቻ ታስራ ትፈታለች። የፓትሪሺያ እውነተኛ ታሪክ እንግዲህ ይህን ይመስላል። እስካሁን member ያልሆናችሁ ሁለት ሰው ይቀራል ብዬ ነበር። ለምንድን ነው member ያልገባችሁ? እንዲሁም ሌሎቻችሁ like ማድረጋችሁ አትርሱ። በጣም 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 ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቻው፣